الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የፕሮግራማችን ተከታታዮች በያላችሁበት ሆናችሁ ተአሙላቱል ቁርአንያ የሚለውን ፕሮግራማችሁን እየተጠባበቃችሁ ያላችሁ፣ ዛሬም ከሱረቱ ቃፍ ከ23 እስከ 30 ያለውን አንቀጽ ለማየት እንሞክራለን። ጊዜ አግኝተን ወደ ሌላው ካለፍንም እንዲሁ ተውፊቁ ሚነላህ ነው። አላህ ስብሓነሁ ወተዓላ በዚህ ምዕራፍ ላይ ባለፉት እንደነገረን ማንም ሰው ብቻውን አይደለም ያለው፣ ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዓቲድ ብሎ በግልጽ ነግሮናል። እነዚህ አብረውት ያሉት ዓቲዱና ረቂብ የሚባሉት መላኢኮች ምን እንደሆኑ በሰፊው ደግሞ ይሄው ይነግረናል። ወቃለ ቀሪኑሁ ሃዛ ማ ለደየ ዓቲድ። ናም 22 ወጃአት ኩሉ ነፍስ መዐሃ ሳኢቁን ወሸሂድ። ለቀድ ኩንተ ይሉታል አለ አላህ። ለቀድ ኩንተ ፊ ገፍለቲን ሚን ሃዛ፣ ከዚህ እኮ አሁን እነዚህ መላኢኮች መዝግበውብህ ካመጡት እና አሁን ካስታወስከው አሁን ከደረስክበት እውነታ የተዘናጋህ ነበር፣ ረስተህ ነበር፣ ዘንግተህ ነበር፣ ችላ ብለህ ነበር ይሉታል። ፈከሸፍና ዐንከ ጊጣአክ፣ ዛሬ ካንተ ላይ ሽፋኑን አንስተንልሃል። ከሸፍና ዐንከ ጊጣአክ፣ ዛሬ እያየኸው ነው መቼም፣ ዛሬም አልገባኝም የምትለው ነገር አይኖርህም። ፈከሸፍና ዐንከ ጊጣአክ ፈበሰሩከ ልየውም ሐዲድ፣ ዛሬ አይንህ ብረት ነው። አይ ሐዱን ቱድሪኩ ቢሂ ማ ኩንተ ቱንኪሩሁ ፊ ዱንያ ሚን አልበዕት ወልጀዛ፣ በዱንያ ላይ እያለህ ልትረዳው ልታገኘው ያልቻልከውን እውነታ የምታውቅበት፣ በትክክል የምታይበት፣ የምትረዳበት አቅም ተሰጥቶ እንድታውቅ ተደርገሃል። በሰሩከ اليوم ሐዲድ። ወቃለ ቀሪኑሁ፣ ወቃለ ቀሪኑሁ፣ መላኢካው ይላል፣ ጓደኛው ይለዋል። ጓደኛ ነው። ጓደኛ ማለት አንተ ጋር ስትወጣ አብሮ የሚወጣ፣ ስትቀመጥ አብሮ የሚቀመጥ፣ ስትነሳ አብሮ የሚነሳ ቀሪን። ነቢዩ ዓለይሂ ሰላቱ ወሰላም እያንዳንዱ ሰው ቀሪን አለው። ቀሪኑ ኸይር የሆነለት አልሐምዱሊላህ፣ ቀሪኑ መጥፎ የሆነበት ነው እንግዲህ ሲታገለው የሚውለው። እርስዎም ቀሪን አለዎት ያ ረሱሉላህ? አዎ፣ ግን አላህ ረድቶኝ የኔ በቃ ስልምልም ያለ የሰለመ ነው አሉ። የታዘዘ ነው። ወቃለ ቀሪኑ ሃዛ ይሄ ማ ለደየ ዓቲድ፣ እኔ ጋራ ተመዝግቦ ተቀምጦ ያለ ፋይልህ ነው ይለዋል። هذا ما لدي عتيد أي هذا عمله حاضر لدي. ألقيا في جهنم، ألقيا في جهنم። ይቺ ألقيا አሊፊቱ ለተስኒያ አይደለም። ألقيا في جهنم ጣሉት ጀሃነም ውስጥ ጣለው ጀሃነም ውስጥ ይባላል። ኩለ ከፋሪን ዐኒድ፣ ከሃዲና ሞገደኛ ተሟጋች የሆነን ከሃዲ ሁሉ ጀሃነም ውስጥ ወርውሯቸው ይላል አላህ። መናዕን ሊልኸይሪ፣ ለኸይር እንቅፋት የሆኑትን፣ ሙዕተዲን ድንበር የሚያልፉትን፣ የአላህን ሕግ የሰውን መብት የማይጠብቁትን፣ ሙሪብ ተጠራጣሪ የሆኑ ሙቶ መነሳት ይኖር ብላችሁ ነው ሰዎች ይላሉ እያሉ የሚያፌዙትን፣ አለዚ ጀዐለ መዐ አላህ ኢላሃን አኸር፣ ያ ከአላህ ስብሓነሁ ወተዓላ ጋር ሌላ አምላክ የያዘ። ፈአልቅያሁ ፊል ዐዛብ ሸዲድ፣ እዚያ ብርቱ ቅጣት ውስጥ ወርውሩትና ጣሉት ይባላል። وقال قرينه، قال أي قال قرين ذلك الكافر الذي جيء به إلى ساحة فصل القضاء ومعه سائق يسوقه وشهيد يشهد عليه. قال قرينه الملك الموكل به هذا ما لدي، መዝገብህ ይህን ይመስላል። እንግዲህ ከዚህ ተነስተህ ነው የምትከራከረው። ألقيا في جهنم خطاب لمن جاء به፣ ለሁለቱም ሊሆን ይችላል። ألقياه سائق وشهيد እየነዱና እየሳቡ ያመጡትን ለሁለቱም ማለት ሊሆን ይችላል። ወርውሩት ደግሞ ለሱ ምን ፍርድ ቤት ይቋቋምለታል ለማለትም ይሆናል። اختلف العلماء في تحديد القرين على ثلاثة أقوال، وما ذكر في التفسير هو أرجحها. قرين ማለት መላኢካው ነው የሚለው አብሮ ሲጽፍ የነበረው ነው የሚለው ነገር ይሻላል ይላሉ። القرين بمعنى مقرون وهو مأخوذ من القرن بفتح القاف والراء وهو الحبل. يا الله የማይለየው ስለነበረ አብሮት እንደሚሄድ ገመድ አደረገው፣ እንደማይለየው ከሱ ጋር እንዳለ ሰንሰለት ቆጥሮት ነው። ألقيا كل كفار، ألقيا في جهنم كل كفار عنيد مناع للخير معتد مريب. خمس صفات የካፊሮች መለያ የሆነው አምስት ባህሪያት እዚህ አነሳ አላህ። ከሃዲ፣ عنيد ሞገድ፣ በቃ በምንም መልኩ እልህኛ፣ እውነትን መቀበል የማይፈልግ። ከዚያስ مناع للخير ሶስት፣ አራተኛ معتد አምስት፣ እንትን አራት፣ مريب አምስት። كفار كثير الكفر الذي هو الجحود لما يجب الإيمان به والتصديق من سائر أركان الإيمان الستة. ሁለተኛው الثانية عنيد، والعنيد التارك لكل ما وجب عليه، المعاند في الحق المعاكس في المعروف، وهي شر صفة. እውነት እያወቀ እየገባው እየተረዳ አልቀበልም የሚል። الثالثة مناع للخير كثير المنع للخير مالا كان أو غيره لا يبذل معروفا قط. الله يطبقنا. الرابعة معتد على حدود الله سبحانه وتعالى وعلى حقوق الناس، ظالم لهم يأكل حقوقهم وأذاهم وأذيتهم في أعراضهم وأموالهم وأبدانهم. الخامسة مريب شاك لا يعرف التصديق بشيء من أمور الدين. الذي جعل مع الله إلها آخر. ስድስተኛ ባህሪው ደግሞ ከአላህ ጋር ሌላ አምላክ የያዘ። እነዚህ ሁሉ ከሃዲ ነው ካለን በኋላ እንደገና ሽርክ አለው። ሽርክና ኩፍር እንዴት ነው?
ካፊር ከሆነ
ኩሉ ካፊርን ሙሽሪክ ወላ ኩሉ ሙሽሪክን ኩፋር ካፊር? ኩሉ ካፊር ሙሽሪክ? لا፣ كل مشرك كافر. أحسن، أيوة، وليس العكس. إذن ካፊር የሚለው عام ነው። ከማን? ከሙሽሪክ። لأن المشرك የሚያጋራ ማለት የሆነ ነገር አለ ብሎ ስለ አላህ መብቱን ቢሸራርፈውም ያምናል። ካፊር ግን እኮ ከሃዲም ሊሆን ይችላል። ትንሽም መብቱንም የካደ ካፊር እንለዋለን። ሙሉ በሙሉ የለም ያለውንም ካፊር እንለዋለን። الذي جعل مع الله إلها آخر فألقياه في العذاب الشديد። ይህ አይነቱ ባህሪ እነዚህ አምስት ባህሪ ስድስት ባህሪ ያሉበት ሰው የሚረባ አይደለም። ምንም በየት ወጥቶ የጀነት እድለኛ ሊሆን ይችላልና ወርውሩት ይባላል። قال قرينه ربنا ما أطغيته፣ እኔ አላጠመምኩትም እኔ አላሳሳትኩትም ይላል። ማን ጠየቀው? ولكن كان في ضلال بعيد። መጥፎ ጎረቤት እኮ መጥፎ ጓደኛ እንዲህ ነው እኮ፣ ሳይጠየቅ ነው የሚመሰክረው፣ ሳይሉት ነው። እኔ አላሳሳትኩትም ይላል ሸይጣን። ولكن كان في ضلال بعيد።
لما قال المشتري المشرك معتذرا ربي إن قريني من الشياطين أطغاني፣ እነዚህ እኮ ናቸው ያሰሳቱኝ፣ ቅጣቸው፣ እጥፍ ድርብ አድርግባቸው ይላል ሙሽሪኩ ለጣዖቶቹ። ኧረ እኔ አላገሰሳትኩትም። لا ተኽተሲሙ ለደየ ይላል አላህ። እኔ ጋር አትከራከሩ፣ አትጨቃጨቁ፣ አትሟገቱ። ወቀድ ቀደምቱ ኢለይኩም ቢልወዒድ፣ ሸይጣንን የተከተለ ሽርክ ላይ ያየሁት ኩፍር ላይ የሄደ ሰው ወዮለት ብዬ ዛቻ ማስጠንቀቂያ አስቀድም ያለሁኝ። ወቀድ ቀደምቱ ኢለይኩም ቢልወዒድ ማ ዩበደሉ ልቀውሉ ለደይ፣ እኔ ጋር ንግግሬ አይመለስም። በሽርክ የመጣን አልምርም ብያለሁ፣ አይማርም። በቃ ألقيا في جهنم كل كفار عنيد ብያለሁኝ፣ ይወረወራል። ማፍረስ የሚባል ነገር መቀየር የሚባል የለም። وما أنا بظلام للعبيد፣ ያ ማለት ግን እኔ ባሮችን ያልሰሩትን ስራ በመቅጣት እጎዳቸዋለሁ፣ በድላቸዋለሁ ማለት አይደለም። አልበድላቸውም። ما يبدل القول لدي ማለት ይቅርታ አድርጌ የምምረው ነገር አይደለም። ይሄ አልምረውም ብያለሁኝና እዚያ ላይ አትደራደሩኝ ነው። ግን እንደዚህ ስል ያልሰራችሁትን ሁሉ ሰራለሁኝ፣ እንትን እቀጣችኋለሁኝ፣ ዝም ብሎ ያላጥፋታችሁ እበድላችኋለሁ ማለት እንዳልሆነ ደግሞ ተረዱልኝ። أخبر سبحانه وتعالى أن حكمه نافذ في من كفر به وعصى رسله، إذ سبق قوله لإبليس عندما أخرج آدم من الجنة بوسواسه وهو لأملأن جهنم منك وممن تبعك منهم أجمعين ብሎ አላህ ጀሃነም የሚሞላው ከኢብሊስና ከሱ ዘሮች እሱን ከሚከተሉት ሰዎች ነው ብሏል። هذا لا يبدل، هذا القول لا يمكن أحد أن يبدله، ይህን የሚለውጥ የለም። وما أنا بظلام للعبيد نفى سبحانه وتعالى الظلم عن نفسه، والظلم هو أن يعذب مطيعا أو يدخل الجنة كافرا عاصيا. ظلم ማለት በሁለት ይፈሰራል። ሰዎች አሁን ዙልም አደረገ የምንለው ምን ቢሆን ነበረ? ዙልም የምንለው አላህ አሁን እዚያ አኼራ ላይ ምን ቢያደርግ ነበር? ሽርክ ያልሰራን ሰው ሽርክ እንደሰራ አድርጎ ጀሃነም ነው ዘላለም የምትኖረው ቢል ነው አይደል? ይሄ ብቻ አይደለም። ሽርክ እየሰራ የነበረን ሰውም ጀነት ውስጥ ቢያስገባ ዙልም ነው። ሽርክን የሰራ ሰው አልምርም ብሎ እዚህ መጨረሻ አትደራደሩ እኔ ጋር ብሎ ነው። ስለዚህ እንደው ሚን ዙልም ነው ሽርክ ላይ ሲጨማለቁ የነበሩትን ሰዎች አምጥቼ በጀነት ማሞናደን አላረገውም። የውመ ነቁሉ ሊጀሃነም፣ ለጀሃነም የምንል ቀን ለጀሃነም እንጠይቃታለን። ሀል እምተለእቲ፣ ሞላሽ በቃሽ እንላታለን። ወተቁሉ ሂየ ሀል ሚን መዚድ፣ የሚጨመራለን ትላለች። اذكر يا نبينا لقومك المنهمكين في الشرك والمعاصي፣ ሙሐመድ መልእክተኛችን ለህዝቦች በሽርክና በጣዖት አምልኮት ላይ እየተጨማለቁ ያሉትን ህዝቦች ይህን ንገራቸው። ما ينتظر أمثالهم من عذاب جهنم، ما ينتظر أمثالهم من عذاب جهنم اذكر لهم يوم نقول لجهنم። ምንድን ነው የሚጠብቃችሁ ጀሃነምን የምንላት ቀን? هل امتلأت ሞላሽ በቃሽ ስንላት فتقول هل من مزيد بعدما يدخل فيها كل كافر وكافرة من الإنس والجن። ካፊር የተባለ ጂኑም ሰውም በሙሉ እዚያ ከተወረወረባት በኋላ هل امتلأت ይላል አላህ። هل من مزيد ትላለች። ኧረ የለም የሚጨመር የለም ወይ ትላለች። طالبة الزيادة هل من مزيد። ولما لم يبق أحد يستحق عذاب النار፣ ታዲያ ሁሎችም ካፊሮች ከገቡ በኋላ ማን ሊገባባት ነው? የዚያን ቀን يضع الجبار فيها قدمه فينزوي بعضها في بعض وتقول قط قط። የዚያን ቀን አላህ ስብሓነሁ ወተዓላ እግሩን ቁጭ ያረግባታል። እግሩን ቁጭ ሲያረጋት ጭምድድ ትልና ስብስብ ብላ ኩምትር ብላ በቃኝ በቃኝ ትላለች። አንዳንዱ አላህ እግሩን እሷ ላይ ያደርጋል ሲባል አይፈጀውም እንዴ ይላል። እንደ ራሱ መስሎት እኮ ነው። አንዳንዱ ደግሞ ምን አለ መሰለህ፣ ላላ ቀደም የሚባል ህዝብ አለ አለ። ያን ቀደም የሚባል ህዝብ አምጥቶ ከጫካ ይዶለዋል። ምን አድርጎ ቀደም? ማን ነው ቀደም? የማን ዘር ነው? የአደም ዘር ነው ወላ የኢብሊስ? ላላ ቀደመሁ ስብሓነሁ ወተዓላ እግሩን ነው። እግሩን እጁን ማለቱ ለምንድን ነው የከበረ? ለምን ከበዳችሁ? ለምን ከበደው ሰው? የአህባሽ ንፋስ ነፍሶበት ነዋ እንጂማ ቁርአን ያለውን ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩትን አሚን ብሎ መቀበል ምንድን ነው የሚጎዳው? ሰው እንዳይመስል ነው። ለምን ታስመስለዋለህ? እዚህ ላይ ብቻ ነው እንዴ ይሰማኛል ስትል ሰው ነው ብለህ ታስባለህ? እንደ ሰው ነው የሚሰማ? ያየኛል ስትል እንደ ሰው ነው ያየኛል የምትለው? እግሩንም ያደርጋል ጀሃነም ላይ ቃጥ ቃጥ ትላለች። በቃኝ በቃኝ ቃጥ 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 ከፋ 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 በቃኝ ትላለች። ፊ ሶሒህ እኮ ያለ ሐዲስ ነው። هل من مزيد የሚለው ጥያቄዋ የሚቆመው የዚያን ጊዜ ነው። ከዚህ በኋላ ደግሞ ምን ፈለግሽ ብሎ ነው አላህ በቁጣ ቀጥ ነው የምትለው። ከዚያ በኋላ ተንዘዊ ያሉ ነብዩ ዓለይሂ ሰላቱ ወሰላም ጭምትርትር ትላለች ማለት ነው። እነዚህ አንቀጾች የእሳት ሰዎች ጀሃነም ትገባላችሁ ሲባሉ ከኢብሊስ ጋር እዚህ ዱንያም ለመጥፎ ነገር ሲጋብዛቸው የነበረ በሙሉ እንደሚሟገቱ ያሳያል። አላህ ስብሓነሁ ወተዓላ ማንንም ከኸልቆቹ አንድንም የማይበድል መሆኑንም ሐታ የበደለውን አላህ የበደለውን የሰደበውን አላህን አልታዘዘውም ያለውን እንኳን አይበድለውም፣ ዓዲል ነውና አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ቀደም የሚባል ባህሪ አለው፣ እግር የሚባል ሲፈት እንዳለው أخرج مسلم في صحيحه أن النبي صلى الله عليه وسلم قال: لا تزال جهنم يلقى فيها وتقول هل من مزيد። ጀሃነም ሁልጊዜ ይጨመርባታል፣ هل من مزيد ትላለች፣ ይመጣሉ ይጨመሩባታል፣ هل من مزيد ትላለች አሉ። حتى يضع رب العزة فيها قدمه فينزوي بعضها إلى بعض وتقول قط قط بعزتك وكرمك ولا يزال في الجنة فضل حتى ينشأ الله لها خلقا فيسكنهم فضل الجنة። አላህ ስብሓነሁ ወተዓላ ጀሃነምን እንደዚህ ያረጋጋትና ጀነት ደግሞ አይሞላም፣ ጀነት አልሞላም አልሞላም፣ ትርፍ አለ። ማሻአላህ ትፈልጋላችሁ ከዚህ የበለጠ? አዎ፣ አይ ይህን አሁን የተሰጣችሁትን አይነት 10 አይነት አላችሁ ይባላሉ። ማሻአላህ ሁሉም ተደሰተ። ትርፍ አለ። አሁንም አላህ ሌላ ኸልቅ ይፈጥርና በሉ እንግዲህ ይህንን ትርፉን ለእነዚህ ሰጥቻለሁ ይላል አላህ። ፈድሉላህ ስብሓነሁ ወተዓላ። የዛሬው ትምህርት እዚህ ይቁም። በሌላ ቀን በሌላ ትምህርት እስከምንገናኝ ድረስ ደህና ሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።